ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? የመስከረም ወር እስኪያልቅ ድረስ እንግዲህ እንኳን አደረሳችሁ መባባሉ ይቀጥላል ይመስለኛል። እንኳን አደረሳችሁ። ባለፈው የበዓል ዝግጅታችን ከለውጥ ጋር በተያያዘ አስተሳሰብን ላይ ትኩረት አድርገን ደግሞ ሀሳቦችን አቅርበንላችሁ ነበር። ዛሬም ከዛ ርዕሰ ጉዳይ አንወጣም። ለለውጥ ስንዘጋጅ ስናስብ አንዳንድ መሰናክሎች ይገጥሙናል። በተለይ ደግሞ የየራሳችን የግል ሕይወታችን ላይ ትኩረት ስናደርግ መስከረም ላይ በጣም ብዙዎቻችን እናቅዳለን። የግል ሕይወታችን፣ የልጆቻችን፣ የቤተሰባችንን ስራዎቻችን ላይ ሁሉ ብዙ ነገሮች እናስተካክላለን ብለን እናቅዳለን። ግን አንዳንድ ጊዜ ከመስከረም ወር አላልቅ ይላል ወይ ደግሞ አልዘል ይላል። ጥቅምት ላይ ተመልሰን ወደ ነበርንበት እንመለሳለን እና እንደዚህ አይነት ነገር እንዳይገጥመን ለዚህ ለተነሳንበት ለውጥ መሰናክል የሚሆኑ ነገሮች ምንድን ናቸው የሚለውን ዛሬ እንወያያለን። አብራችሁ እንድትቆዩን ጋብዛለሁ። ርዕሳችን ይሄ ነው አይደል? እንዴት ናችሁ?
እግዚአብሔር ይመስገን።
መቼም ከነዚህ ሀሳብ ከተነሳ ውስጥ አንደኛው እኔ ነኝ ብዬ ነው የማስበው። ከሚያቅዱ ሰዎችና ከመስከረም ከማይዘሉ ብዙ መሰናክሎች ይገጥሙናል አንድ ነገር እንለውጣለን ብለን ካሰብን በኋላ እና እነዛ መሰናክሎች ምንድን ናቸው? ከሱ ተነስተን ሰፋ እያደረግን እንሄዳለን።
እንግዲህ መሰናክል እንግዲህ ያው መሰናክል በህይወት ጉዞ ውስጥ ሁሌም ከሚያጋጥሙ ነገሮች ውስጥ አንዱ ነው። አሁን አሁን እንደውም ሆን ተብሎ መሰናክል እየተቀመጠ የሩጫ ውድድር ይዘጋጃል። የመሰናክል ሩጫ ለጥ ባለ ሜዳው ላይ ከመሮጥ በለጠ አንዳንዴ እንደውም ዘለው የሚያርፉበትን ደግሞ ውሃ ምናምን ያደረጉትና የበለጠ ፈተናውን ያበዙታል።
ህይወትን በደንብ የሚያሳይ ይመስለኛል።
በጣም። በዛ ውስጥ ግን የአትሌቶቹን የሯጮቹን አቅም የልምምድ ደረጃ በደንብ እንመለከትበታለን። ምንም ያ መሰናክል በሌለው መሮጫ መም ላይ የሚሮጡና መሰናክል ያለበት ላይ የሚሮጡ የሚጠበቅባቸው ብቃት፣ ማድረግ የሚገባቸው ዝግጅት አንድ አይነት አይደለም። ግን ለምንድን ነው ያ የሚሆነው? መሰናክሉ ከፊት ባለ ቁጥር እንግዲህ የመሰናክል ሯጮች ለዛ አስቀድሞ ራሳቸውን አዘጋጅተው ስለሚገቡ መሰናክሎቹን በቀላሉ እየተሻገሩ ይሄዳሉ። በደንብ ያልተዘጋጁ ደግሞ መሰናክሉ ይጥላቸዋል፣ ያስቀራቸዋል። የማይቀር ነገር ነው በህይወት ውስጥ ማለት ነው። ተግዳሮትን በለው፣ መሰናክልን በለው፣ ችግርን በለው፣ ፈተናን በለው ብቻ የተለያየ ስም ልንሰጠው እንችላለን። ሰው በተለይ ደግሞ ለውጥ ሲያስብ እንደው ምንድን ነው የሚባለው፣ ሰው ካልተንቀሳቀሰ እንቅፋት አይመታውም ይባላል፣ እንቅፋት አያገኘውም። ስለዚህ እንቅስቃሴ ስንጀምር ምንም ጥያቄ የለውም የሆነ የሚረበሽ ነገር መኖሩ ግልጽ ነው። ስለዚህ ያንን የሚጋፋ ጉዳይ ያጋጥመናል። ለውጥንም ለውጥ የሚያደርገው ይህንን መሻገር መቻል ነው። አለበለዚያ ለውጥን ከባድም የሚያደርገው እሱ እኮ ነው። ያ ባይሆን ኖሮማ በቃ ልክ እንደ ሞተ አሳ የውሃውን ጅረት ተከትሎ መሄድ ነው። ምን አለበት በቃ ውሃ ወደ ፈሰሰበት ይሄዳል። በህይወት ያለው አሳ ነው የሚቸገረው አይደል? ወደ በተለይ ወደ ላይ ልውጣ ሲል የውሃውን ግፊት ተቋቁሞ ማለፍ ይጠይቃል። የሚፈልገው ነገር እዛ ጋ ካለ ያን ይጋፋል። ምንም ችግር የለውም። የሚፈልገው ነገር ወደ ታች የውሃውን ጅረት ፍሰት ተከትሎ ከሆነ ይሄዳል። ግን የሚፈልገው ወደዚህ ከሆነ የግድ ያንን መጋፈጥ ይጠብቃል ማለት ነው። ስለዚህ ለውጥ ሲታቀድ ያ ለውጥ ቀላል እንዳልሆነ ሰው አስቀድሞ ማሰብ አለበት። አሁን ባለፈው ዝግጅታችን ያነሳ ነው እዚህ ሀሳብ ላይ ሊመጣ የሚገባውን የማሰብ አቅምን ማሳደግ። ይህንን ማሳደግ አንዱ ትልቁ የሚሰጠን ነገር መሰናክሎቻችንን ለመሻገር እድል መስጠቱ ነው እና መሰናክልን የምንረዳበት መንገድ በጣም ወሳኝ ነው። መሰናክል ሊሰብረን ይችላል። መሰናክል ደግሞ የበለጠ ሊሰራን ይችላል። ውስጣዊ አቅማችንን እንድናወጣ እድሉ ሊሰጠን ይችላል። አሊያ ደግሞ ውስጣዊ አቅማችንን ሊያዳክምብን ይችላል እጅ ከሰጠን። ስለዚህ መሰናክል ለውጥን ስናነሳ መሰናክሎቹን አብሮ ማየት መቻል ልክ የመሰናክል ተወዳዳሪ ከፍልሚያው አስቀድሞ እንደሚያደርገው ዝግጅት እኛም ውስጣዊ ጡንቻዎቻችንን የሀሳብ፣ የስሜት፣ የነፍስ፣ የመንፈስ ምናምን ጡንቻዎቻችንን በደንብ ማጠንከር እንድንችል ያግዘናል እና በርካታ ለውጥ ሲታሰብ የሚኖሩ መሰናክሎች ይኖራሉ። እንግዲህ አንድ በአንድ የተወሰኑትን ቢያንስ በዚህ መርሃ ግብር መሸፈን የምንችላቸውን እናነሳለን እና ውስጣዊ እና ውጫዊ መሰናክሎች ይኖራሉ። የበለጠ ደግሞ ውስጣዊ መሰናክሎቹ ላይ ማትኮር ውጫዊ እንድናሸንፍ እድል ይሰጠናል። በጠባይ ወይም አመል ለውጥ ሳይንስ ላይ የቁጥጥር ማዕከል ወይ locus of control የሚባል ሀሳብ አለ። አንድ ራሱን የቻለ ማዕቀፍ ሀሳቢ እና እዛ ላይ እንግዲህ ሰዎች ለውጥን ሲያስቡ፣ መቀየርን ሲያስቡ ሁለት ኃይሎች ግራና ቀኝ ይኖራሉ። አንደኛው internal locus of control ነው። ሁለተኛው external locus of control፣ ውጫዊና ውስጣዊ ማለት ነው። ውጫዊም ብዙ ጊዜ ለመቆጣጠር ከባድ ነው፣ ያሳስበናል፣ ወይም ደግሞ በጎ ተጽዕኖ ለማሳረፍ ልንሞክር እንችላለን ውጫዊ ነገሮች ላይ፣ ግን ሙሉ ቁጥጥር የለንም። ሙሉ ቁጥጥር በአንጻሩ የሚኖረን ውስጣዊ ነገሮቹ ላይ መቆጣጠር ነው እና ውጫዊ ተጽዕኖ የለውም ማለት አይደለም፣ አሳምረዋለሁ። ግን እዛ ላይ ብዙ ስልጣን ስለሌለ ወደ ውስጣችን የበለጠ ተመልሶ ውስጣዊ ነገሮችን፣ ለለውጥ እንቅፋት የሚሆኑብኝን፣ መሰናክል የሚሆኑብኝን ውስጣዊ ነገሮች ላይ መስራት ወሳኝ ጉዳይ ነው የሚሆነው እና ጥሩ ርዕሰ ጉዳይ ነው። ጥሩ የሆነ ውይይት እናደርግበታለን ብዬ ተስፋ አደርጋለሁ።
በትክክል ብሬ፣ እንግዲህ ባለፈውም የተወሰነ ጊዜ አንስተነው እናውቃለን። ለመለወጥ አስበን የሆነ ነገሮችን ወይ ደግሞ እቅድ ብለን ስናቅድ የምንዘረዘራቸውን ነገሮች እንዳናከናውን ወይ ደግሞ በቃ በዚህ ሰሞን ይሄን ማስተካከለው ብለን ወጥነን ቆርጠናል ብለን ተነስተን ከዛ ከሳምንት ወይ ከወር በኋላ ተመልሰን እዛ የለመድነው ነገር ውስጥ እንገባለን። ከመሰናክሎች መካከል እሱ አንዱ ይመስለኛል። ስለ መሰናክሉ ትንሽ በለንና ወደዛኛው ብንገባ።
አው ጥሩ ነው። ሽሜ እንዳለው መቼም ከለውጥ ለውጥ የሚለው ቃል እኮ ራሱ መለወጥ የሚያስፈልገው ሌላ ነገር መኖሩን ያመለክተናል። እና ያ ራሱ የነበረው ነገር የመጀመሪያው የለውጥ እንቅፋት እሱ ነው የሚሆነው፣ የለውጥ አሰናካይ የሚሆነው ማለት ነው። ልንለውጠው የምንፈልገው ነገር አልለወጥም ይላል እሱ ራሱ፣ ልንለውጠው የምንፈልገው ነገር ማለት ነው። እና እንግዲህ ይህንን እነዚህ ነገሮች እናስቀድም ካልን የመጀመሪያው የምንለውጠውን ነገር በትክክል ማወቅ፣ የሚለወጥ ነው አይደለም የሚለውን ከማወቅ ባለፈው አስተሳሰብ ላይ ማንሳታችን በጣም ጥሩ ነው። እና ወደ ራሳችን ወደ ውስጥ ነው ሁልጊዜ ማየት ያለብን። ሽሜ እንዳለው እንዲያውም ከሃይማኖታዊ አስተምህሮ ካየነው ለውጥ ውስጣዊ ነው፣ በመሰረቱ ውስጣዊ ነው። አሁን ከኦርቶዶክስ አንጻር ካየነው ደግሞ ተጨማሪ ነገር ያመጣል። ውስጣዊ ሆኖ ውስጣዊ ለውጥ የሚመጣው ምንድነው? ከስነ ልቡና እርግጥ ከዚህ በፊትም አንስተነዋል። Psyche psychology ወደሚለው psyche በግሪክ ነፍስ ማለት ነው። እና የነፍስ መኖርን ለሚያምን ሰው ነፍስ በጥብቅ ከፈጣሪ ጋር ግንኙነት አላት። እና በለውጥ ሂደት ውስጥ ማንኛውም ፍጥረት ለለውጥ የተጋለጠ ነው። የማይለወጠው እግዚአብሔር ብቻ ነው። እግዚአብሔር አይለወጥም። እሱም ይላል እኔ እግዚአብሔር አልለወጥም ይላል ትንቢተ ሚልክያስ ላይ። ግን አሁን ስለ ለውጥ ስናወራ በደንብ ማቀድን አሁን ሽሜ ያላቸው መሰናክሎችን፣ አስተሳሰቦችን ማየት የሚያስፈልገው ለምንድን ነው የሚለውን ላስቀድም ብዬ ነው። ለውጥ የማይቀር ከሆነ እኛ ወደማንፈልገው ነገር እየተለወጥን መሄዳችን አይቀርም። በነገራችን ላይ ተቋምም በየው ግለሰብም በየው ህይወታችንም በየው ወደማንፈልገው መንገድ እየተለወጠ ሊሄድ ይችላል እና በህይወታችን ለውጥ አይቀርም። ለምሳሌ በአካላችን ለውጥ አይቀርም፣ በአስተሳሰባችን ለውጥ አይቀርም፣ በየትኛው መንገድ ለውጥ አይቀርም። ስለዚህ ያላሰብነው እና ያላቀድነው ስንደርስ ብቻ ሆነን የምንገኘው ለውጥ ከሚመጣ አውቀነው መርጠን ወደምንፈልገው መንገድ መሄድ አለብን ነው። እሱን ነው በአብዛኛው ለውጥ የምንለው እኛ በአብዛኛው እውቅና የሚሰጠው ማለት ነው። እንድንሆነው የምንፈልገውን ወይም ደግሞ እንድንሆነው የሚያስፈልገንን ወይም ደግሞ በመሆናችን የሚጠቅመንን ሌሎች ላይ ጉዳት የማናደርስበትን መንገድ አይነት ለውጥ እንዲመጣ ምን እናድርግ ነው ዋናው ጉዳያችን እሱ ነው። ስለዚህ እንደዚህ ስናደርግ ደግሞ የማንፈልገውና እኛን እስካሁን የተቆጣጠሩ ነገሮች አሉና ከነዚያ ለመውጣት ነው ትግል የምናደርገው ማለት ነው። ስለዚህ መጀመሪያ ሀሳባችንን ማየት በጣም አስፈላጊ ነው። ከፈጣሪ ሲገናኝ ለውጥ አንድ ተጨማሪ ነገር አለው ያልኩት ለምንድን ነው? እንደው ለምሳሌ እንደ ኦርቶዶክስ ሊቃውንት አስተሳሰብ ከሆነ እውነተኛና በተለይ ከመንፈሳዊ ጋር የሚገናኘው ለውጥ ለምሳሌ ከዚያ ከነፍስ ባለቤት ጋር ይገናኛል።
እና ካለሱ አይመጣም ነው። ለምሳሌ ያኛው ለውጥ ካለሱ አይመጣም። ያን variable የረሳ፣ እግዚአብሔርን የረሳ፣ ምክንያቱም ሰው ራሱ mighty አይደለም ወይም ቻይ ከሃሊ አይደለም። ሁሉን ነገሮች አሁን ሽሜ የውስጥ ቁጥጥርንም አንስቷል። ለምሳሌ የውስጥ ቁጥጥር እንኳ ሊያቅታል። ለምሳሌ ከፈጣሪ አንጻር ካየነው አይችልም። ሰው ካለ እግዚአብሔር የማይችለው ነገር አለው፣ እውነቱን ለመናገር ማለት ነው። ለምሳሌ ሰዎች በመንፈሳዊ ሕይወታቸው ለውጥ ሊያመጡ ይችላሉ፣ ለማምጣት ሊያቅዱ ይችላሉ። እንደዚህ መሆን አለብኝ፣ እንደዚህ አይነት ነገር መሆን አለብኝ ብለው ማለት ነው። አሁን እሱን ካለ ፈጣሪ ማምጣት አይችሉም ማለት ነው። እና አንድ ተጨማሪ ነገር እንዳለ ጠቆም አድርጌ ይሄ ምንድነው ለውጦቹን ስናስብ ቅዠት እንዳይሆን መጀመሪያ የምናስበው ራሱ። እና እንግዲህ ከዚህ እየጀመርኩ ነው ማለት ለምሳሌ የለውጥ እውነተኛ ለውጥ የምንፈልገው ለውጥ እንዳይሳካ ከሚያደርጉት ነገሮች አንዱ ስለ ለውጥ የምናስበው ሀሳብ ራሱ ባለፈው አስተሳሰብም አይተናል። ግን ደግሞ አሁን ወደ መጻኢ ወደፊት የምናቅደው የምናስበው ነገር ራሱ ዝም ብሎ ቅዠት የተሞላ መሆን የለበትም። እሱን ራሱ መፈተሽ ይፈልጋል። እሱ ሊተገበር የማይችል ሊሆን የማይችል እና ከነማን ጋር ነው የሚተገበረው የሚለውን በደንብ አድርገን እንዴት አድርገን እንደ ዕቅድ ልንወስደው እንችላለን። እሱ ራሱ አስበንበት ካልሆነ በማይሆን መንገድ ካሰብነው ወዲያው ይወድቃል ወይም ይሰናከላል። ራሱ እቅዱ ያሰናክለዋል ማለት ነው እና ተስፋ መቁረጥን ያመጣል። አንደኛው እሱ ነው። ሁለተኛውና ዋናው ግን በደንብ ብናየው የምመኘው ልማድ ወደ አዲሱ ሕይወት እንዳንሄድ ከሚያደርጉን አንዱና መሰረታዊ ነገር ልማድ ነው። ልማድን ከዚህ በፊት በናብሊስ አይተነው እናውቃለን። ልማድ በራሱ መጥፎ ብቻውን አይደለም። በጎ ነገሮችን እስከለመድን ድረስ ጥሩ ነው። መጥፎ ነገሮችን እስከለመድን ድረስ ደግሞ መጥፎ ነው እና መለማመዱ አንድ አይነት ይሆናል፣ ግን የለመድነው ነገር ነው በጣም ነገር እንትን የሚያደርገው። እና አሁን እንለያለን፣ መጥፎ ነገራችንን እንለየዋለን ለምሳሌ እና ወደ በጎቹ ወደ ጥሩ ወደምንፈልጋቸው ነገሮች ለመሄድ ደግሞ ነው የምናቅደው። ግን መጥፎ ነገሮችን ትቶ ሰብሮ ለመውጣት ያን የለመድነው ልማድ ራሱ ልማድ ላይ መስራት ይጠበቅብናል ማለት ነው። እና ልማድ በጣም አደገኛ ነገር ነው። ጥሩም የሚሆንበት አለ፣ ጥሩዎችን ስንለምዳቸው ግን ሰው ከልማድም ነፃ ሆኖ አያውቅም። እውነቱን ለመናገር ለምሳሌ ቀላል ነገር ማንሳት እንችላለን። ምግብ እኛና ቻይናዎች የለመድነው ምግብ ነው የተለያየ፣ በሰውነት አንድ ነው። ስለዚህ የእነሱን አሁን እንብላ ብንል በልማድ ምክንያት አንችልም፣ እነሱም በልማድ ምክንያት አይችሉም የኛን በቀላሉ። ግን እንደገና መልመድ እንችላለን። ባለፈውም አንስተነዋል። Unlearn ማድረግና learn ማድረግ እያልን ማለት ነው አንስተነዋል። እንደዛ ይቻላል ሰዎች። ለዚህ ሁሉ ግን ሰዎች አእምሯቸውን፣ አስተሳሰባቸውን ማዘጋጀት ይጠይቃቸዋል። ሌላው ቀርቶ አሁን የሰዓት ልዩነቶች አሉን። አሁን ከዚህ ወደ ምዕራብ ወደ አሜሪካ ብንሄድና ወደ አውስትራሊያ ብንሄድ 8 ሰዓት እኛን ይቀድማሉ። ወደ አሜሪካ ስንሄድ ደግሞ 8 ሰዓት ከኛ ይዘገያሉ። ለምሳሌ አሁን እኛ በምንወያይበት ይሄ ፕሮግራም ናብሊስ ኢትዮጵያ ውስጥ አየር ላይ የሚውልበት ሰዓት ከምሽቱ 3 ሰዓት ነው አይደል?
2:30።
ከምሽቱ 2:30 3 ሰዓት እንደሱ ነው አይደለም? ያ ሰዓት ለምሳሌ ረቡዕ ማታ 3 ሰዓት ነው አይደለም የምናስተላልፈው። ያ ሰዓት ማለት ለአውስትራሊያ ሐሙስ እየነጋ ያለበት ሰዓት ነው። ለአሜሪካ ደግሞ ሐሙስ ረቡዕ ከሰዓት እየጀመረበት ያለ ሰዓት ነው። እና አንዳችን ወደ አንዱ ሀገር ብንሄድ ለምሳሌ መኝታችንን ሰዓት ይቀየራል፣ መልመድ አለብን ማለት ነው። እና ይሄ ሰውነታችን ውስጣችን ራሱ መፍጨት ሌሊት የሚያደርገው ቀን የሚያደርገው ልማድ ራሱ እና ከእንቅልፉ ጀምሮ ይሄ jet lag የምንለው ጋር ተያይዞ መዓት ነገር ሰውነታችን እንደገና እና ያንን ለመልመድ በትንሹ 2 ሳምንት ባጭሩ አንድ ሳምንት ሊሆን ይችላል። ወይም ደግሞ በሰዓቱ ልክ 8 ሰዓት ከሆነ ልዩነቱ 8 ሰዓት፣ 7 ሰዓት ከሆነ 7 ሰዓት በትንሹ ማለት ነው። ግን ማክሲመሙ 2 ሳምንት በደንብ አድርጎ ለመልመድ ይፈልጋሉ ይላሉ። እና ስለዚህ ይሄኛውን መተኛት የለመድንበትን ሰዓት ይዞ እንቅልፍ ይመጣል። ይሄን አስቁመን የዛኛው ጋር ለማስተካከል እንታገላለን። ለውጥ ከልማድ ጋር በጥብቅ ቁርኝነት አለው። በጥብቅ ቁርኝነት አለው። ስለዚህ እውነተኛውን ለውጥ ለማምጣት አንዱ በመጥፎም ይሁን በሌላ መንገድ የለመድናቸው ልማዶች ትተን ወደ አዲስ ልማድ መለወጥ አለብን ማለት ነው። ባጭሩ ለውጥ በትክክል እንዲከሰት እንዲመጣ የልማድ ለውጥ ያስፈልጋል ማለት ነው። ለምሳሌ ከሱስ መውጣት የፈለገ ሰው ሱስ የሆነውን ነገር ለመውጣት፣ ያንን ሰብሮ ለመውጣት የሚያደርገው ትግል አለ። እሱ ብዙ ተጨማማሪ ጣጣዎች አሉት። ግን አንዱ ነገሩ ልማዱ ነው፣ ልማዱ ነው። እና ልማድን በደንብ አድርገን ማየት አለብን የሚል ነገር አለኝ። እንደ ሁለተኛ ነገር ልናየው እንችላለን። ምናልባት እንደ ሶስተኛ ነገር የምናየው ደግሞ ከኛው ጋር የሚገናኙ፣ እንግዲህ ሽሜ በደንብ እያደረገ በእያንዳንዳቸውም ላይ ሀሳብ እየሰጠንባቸው እንሄዳለን። አንድ ሰው ደግሞ ያንን ለማሳካት ይህን ሁሉ አውቆት ማለት ነው፣ ይህን ሁሉ አውቆት ደግሞ አሁንም ለውጥ ላይከሰት ይችላል። ምክንያቱም ያን የማድረግ ደግሞ ብቃት ደግሞ ይፈልጋል። ይሄ commitment የሚባለው ማለት ነው። ያንን በጣም በጣም ይፈልጋል። እንዲያውም የኛ የኦርቶዶክስ ሊቃውንት በዚህ ጊዜ የሚሉት ለምሳሌ አንድ እንትን አለ፣ ከአስተሳሰብም ጋር የሚገናኝ አለ። እና ብዙ ጊዜ ለውጥ አእምሯችን ነገ የሚል እንትን አለው። በቃ ይህን አድርጌ ይህን ካረኩ በኋላ እንዲህ አድርጌ እንዲህ ያደርገዋለሁ የሚል አስተሳሰብ አለ። እና ሆነ ብለን እንኳን ነገ ባንል ማለት ነው፣ ብቻ የሆነ ቀን እንደሚጀምር ነው የምናስበው እና የምንጣጣረው፣ ቅድመ ሁኔታዎችን እያሟላን ያለን ነው የሚመስለው ምናምን ምናምን እንደዚህ። እና በጣም በጣም አንዱ የለውጥ እንቅፋት አደገኛው ነገር ይሄ ነው። በነገራችን ላይ ነገ የሚል አስተሳሰብ ማለት ነው። ቆይ ነገ እንደዚህ አደርገዋለሁ፣ ቆይ የሚቀጥለው ሳምንት፣ ቆይ ከነገ ወዲያ ወይ እንደዚህ ምናምን የሚል ማለት ነው። ለምሳሌ እና ከ commitment ም ጋር ስለሚገናኝ ነው ያመጣሁት። በቃ አንዱና ዋናው ዛሬ መጀመር ነው። ለምሳሌ ዛሬ ይሆን just ዛሬ። እና እንዲያውም አንድ የቤተ ክርስቲያን ሊቅ ይህን በተመለከተ ሲናገር ምን ይላል? ለምሳሌ በሽታን ብታሳድረው በሽታው ነው የሚጠነክረው ወይስ አንተ ነህ ጠንክረህ የምትቆየው ምናምን ብሎ ይጠይቃል። እና በነገራችን ላይ ልማድም መጥፎ ልማድም እንቀይረዋለን የምንለው ጊዜ በሰጠነው ቁጥር ያ እየጠነከረ ነው እንጂ የሚሄድ እና እኛ እየደከምን ነው እንጂ የምንሄድ እሱ አይደለም። ስለዚህ ሁልጊዜ ዛሬውኑ መጀመር አንዱ እና ይሄ ማለት commitment ማለት ነው። በቃ ይሄ ቁርጠኝነት ከዚህ ጋር የተገናኘው ማለት ነው። ሁሉ ነገሮች ዛሬ ከመጀመር፣ ነገ ከመጀመር ዛሬ አንዱን ነገር መጀመር ሊሻል ይችላል። ይሄን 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 ከምንል ማለት ግን ያ የለውጥ እንቅፋቱ የምንለው ራሱ እኛ ውስጥ የሚያሳድረው በመጽሐፍ ቅዱስ ቋንቋ ስንፍና የሚባለው ነው። በነገራችን ላይ ስንፍና ማለት የማናደርገው አይመስልንም፣ የምናደርገው ነው የሚመስልን። እና ቆይ እንደዚህ አድርጌ ከዚህ በኋላ ቆይ ምናምን በጣም ትንሽ ነገር እኮ ነው። እና ዝም ብለው የሚመጡ አሉ። ለምሳሌ ያልታቀዱ ያልታሰቡ ሀሳቦች ሁሉ ይመጣሉ። ለምሳሌ እና ዛሬ እንደዚህ ያለ ነገር ገጠመኝ እንዲህ አደርጋለሁ ብዬ አስቤ ነበረ፣ ዛሬ ጀምረዋለሁ ብዬ በቃ ዛሬ አልችልም ማለት ነው እንድንል ያደርጉናል። ግን ለውጥ እንደዛ አይጀመርም። በቃ እንደዚህ አይነት ነገሮችን ሰባብሮ ከመጣል መጀመር ይፈልጋሉ። ሁሉም እንደዛ ላይደረጉ ይችላሉ። ድንገተኛ ነገሮች ሊያጋጥሙ ይችላሉ። አንዳንድ ጊዜ ድንገተኛ የሚባሉት በህይወት ማንኛውም ነገር break የሚያደርጉ የሉ፣ ሰብረው የሚገቡ ነገሮች፣ እንደዚህ አይነት ነገሮች ግዴታ ሊሆኑ ይችላሉ። ግን በአብዛኛው ለውጥን የሚያደናቅፉት እነዛ አይደሉም። እነዛ አይደሉም። ሳናውቀው በልማዳችን ውስጥ ለሆነ ለመጣ ነገር ተገዥነት አለ እና ከዛ የመውጣት commitment ይፈልጋል። እያወቅነው እኮ ነው ከዚህ ልማድ ወደዛ ነው የማወጣው እንደዚህ እያልን፣ ግን በጣም በደንብ አድርገን የማናስታውለው እዚህ ፊት ለፊታችን ያለ እንደዚህ አይነት ነገር አለ። ምናልባት እንግዲህ ሽሜ ሊጨምር ይችላል። እነዚህ ሶስቱ ነገሮች ራሱ ወሳኝ ናቸው ብዬ አስባለሁ። እኔ ስለ ለውጥ ወይም ያቀድነው እቅድ ከነበርንበት ለመውጣት ስንዘጋጅ አጥረው የሚይዙን ልማዶቹን ሰብሮ መውጣት ቀላል አለ። ሶስተኛ ደግሞ ያን ለማድረግ commitment፣ አዲሱን ነገር ለመጀመር፣ ያንን አዲስ መሆን የምንፈልገው ነገር አይደል፣ እሱን ለመጀመር ያለን commitment፣ ከመጀመሪያው ቆርጦ የመውጣት፣ ሰብሮ የመውጣት፣ አዲሱን የመጀመር ቁርጠኝነት፣ ከዛ የምንሄድበትን የእቅድና ለውጥ ብለን የምንፈልገውን ነገር ትክክለኛና የሚያስፈልግ መሆኑን አረጋግጦ መነሳት፣ እነዚህ ሶስቱ ነገሮች ላይ በደንብ አሁንም ካላሰብንባቸው ለውጡ ሳናስበው ወደዛ ቅድም አንቺ ወዳልሽው እንጀምራለን ብለን እንሄድበታለን ብለን ወዳሰብነው ሳይሆን ሰው የነበርንበት ላይ ራሳችንን የማግኘት እድላችን ከፍተኛ ነው እና ምኞት ሆኖ ይቀራል ማለት ነው። እንግዲህ ዛሬ ምኞት ሆኖ እንዳይቀር ምኖቹ ላይ እንስራ እያልን ያለ ነው። የሚጨምርባቸውና እያንዳንዳቸው ላይ ደግሞ የተወሰነ ደረጃ ብንሄድባቸው ሊረዱ ይችላሉ ብዬ አስባለሁ።
በዛውም ስሜታዊነትም ራሱ አንዱ ሊሆን ይችላል አይደለ?
በጊዜው የሆነ ጊዜ የሆነ ነገሮችን ስናይ ስሜታዊ መሆን ራሱ ለውጣችን እንድናሳካ ወይም እንዳናሳካ እንቅፋት ከሚሆኑ መካከል ሊሆን ይችላል ብዬ አስባለሁ። እና እስቲ አንተም ጨምርበት።
አዎ፣ በጣም ወሳኝ ነው። እንመጣለን። አሁን ስለ ልማድም ስናወራ በደንብ አድርገን እናነሳዋለን። መነሻ ላይ ስለ ለውጥ ያለን ሀሳብና ለመለወጥ የምናስበው ነገር እሱ ላይ በደንብ ረግጠን ማየት መቻልና ያለመቻል ያለውን ነገር በተወሰነ መልክ address ለማድረግ ሞክሯል ብሬ። እና እንደውም አንድ ሰው ምን ይላል፣ ሌሊት ከመኝታ ጠዋት ላይ ከመኝታ ብድግ አድርጎ የሚያስነሳ ይሄ burning desire ማለት በቃ ፍንቅል የሚያደርግ የሚያንገበግብ ነገር ከሌለ በቂ ግብ አላስቀመጥክም ማለት ነው። እና አሁን ምሳሌ በዚህ አመት በቃ ይሄን ነገር አከናውናለሁ፣ ይሄን ነገር እሰራለሁ ብሎ ሰው ሲያስቀምጥ ምን ያህል በቂ ግብ ነው ያ ግብ የሚለው መለኪያው በቃ ብድግ አድርጎ ከመኝታው ሊያስነሳው ይገባል። አለበለዚያ ግን ያንን ታቅፎት የሚተኛ ከሆነ አመቱ ያልቃል። እቅዳችንን ይዘን እንደውም አንድ ሰው ምን አለኝ፣ እኔ በየአመቱ አቅዳለሁ አለ እና ግን በቃ እቅዱን አያየውም።
ይጽፈዋል።
ከዛ አመቱ መጨረሻ ላይ ነው ካስቀመጠበት አውጥቶ የሚያየው ማለት ነው። አሳክቻለሁ አላሳካውም። እና እቅድ እንደዚህ ካላየ ነው፣ እየፈነቀለ ካላስነሳን፣ ሁሌ ካላስታወስ ነው ወደ ተግባር የመቀየሩ ነገር በጣም አነስተኛ ነው የሚሆነው። ትልቁ እንቅፋት እዛ ጋ ነው። እና to the extent ሰዎች ማቀድ ሁሉ ይፈራሉ። ማቀድ የሚፈሩት በአንዱ ቀን ባላሳካውስ ከሚል ፍርሃት ነው። አንዱ ትልቅ እንቅፋት እዛ ውስጥ እቅድ ውስጥ። ሁለተኛው ነገር ደግሞ ባሳካውስ የሚልም ፍርሃት ነው።
እንዴት ይሆናል?
የማሳካትም ፍርሃት አለ እኮ የማሳካት። እና ምክንያቱም ወደሆነ ደረጃ ሊቀይረን ነው። እኛ ነገር ሲሳካ በትምህርት እዚህ ጋር ደርሳለሁ፣ በስራ እዚህ ጋር ደርሳለሁ፣ በማህበራዊ ግንኙነት እዚህ ጋር ሆናለሁ ምናምን ስንል ከሆነ ቦታ ወደ ሌላ ቦታ ነው። ቀደም የሀገራት መለዋወጥ ጋር ተነስቶ ሰውነታችን ማድረግ ያለበትን adjustment እንደተነሳው አዲሱን የደረስኩበትን ደረጃ መልመድ ይጠይቃል። ያስፈራል። ቀላል አይደለም ኃላፊነት። አሁን ለምሳሌ እንደው ልጅ ሲመጣ፣ በትዳር ውስጥ ልጅ ሲመጣ እናትነት አባትነት እኮ ያለመድነው አዲስ ነገር ነው አይደለ? የሚያስደነግጥ ወይኔ በቃ ወላጅ ልሆን ነው ማለት ነው አለው እና ቆይ ገና ለዛ ብቁ አይደለሁም ምናምን የሚል ሰው ያጋጥማል። እና በተመርቆ መውጣት ከዩኒቨርሲቲና ወደ ስራ ዓለም መግባት አሉት እነዚህ ለውጦች። እና ስለዚህ የእቅዳችን ደረጃ በጣም ወሳኝ ነገር ነው። እሱም ማሰብ በጣም ያስፈልጋል። ይሄ ታዲያ እቅዱ እንዳልሽው አንቺ አሁን ወቅታዊ በሚሆንበት ጊዜ ለውጡን ያዘገየዋል። ምክንያቱም ጊዜያዊ ሞቅታ ነው የሚፈጥረው። ምንድን ነው ሰፈር ውስጥ እንግዲህ በግፍ የሚነሳ መኪና ማለት ነው ሁሌ ሁሌ እና ወቅት ነው የሚገፋን፣ ከውስጥ የሚወጣ ነገር የለንም። ስለዚህ የሆነ ወቅት ላይ የሆነ ነገር ስናይ አይ በቃ ልጆች እያለን አስታውሳለሁ የዓለም ዋንጫ የተካሄደ ወቅት ላይ በቃ በካልሲዩም በምኑም በላስቲኩም ኳስ ሰርተን ሁላችንም ኳስ ተጫዋቾች እንሆናለን። ሩጫ ውድድር የተካሄደ ጊዜ ከከተማ ውጭ ሁሉ ወጥተን እንሮጣለን ማለት ነው። በቃ ውድድር ማለት በቃ እስቲ ይህን ያህል ኪሎ ሜትር እንሩጥ አይነት። የሆነ ሰዓት ላይ ቴኒስ ውድድር ምናምን የታየ ጊዜ የሰፈሩ ልጅ ሁሉ ቴኒስ ተጫዋች ይሆናል። ይህ አሁን seasonal። ስለዚህ ያ ረጅም ርቀት አያስኬድም፣ ረጅም ርቀት አያስኬድም። የሆነ ጊዜ መነሻ ይሆናል ለመጀመር በጣም ጥሩ። አንዳንዴ እንፈልግ አሁን አዲስ ዓመት ላይ ማቀድ ምናምን ለምንድን ነው? አእምሯችን መነሻ ነገር ይፈልጋል ለ starting። ግን እኛ አሁን አሳክቶ በድል ስለማጠናቀቅ ነው የምናነሳው። ያ ከሆነ ከዚህ ከስሜታዊ ከሆነው ያውም ስሜታዊ ስንል ስሜት በጣም አሪፍ ጥሩ ነገር ነው። ምክንያቱም passion፣ እነዚህ ጥልቅ የሆነ ስሜት ከምናቅደው ነገር ጋር መያዛችን በጣም ወሳኝ ነገር ነው። ግን እሱ አብሮ ደግሞ ከምክንያታዊነት ጋር ተያይዞ ካልሄደ ረጅም ርቀት አያስኬደንም እና ልክ ነው። አንዱ መሰናክል እሱ ሊሆን ይችላል።
ዛሬ ባለፈው ሳምንት ካነሳነው ከለውጥ ጋር በተያያዘ ቀጣይ ክፍል ነው ያነሳነው። ስለዚህ እቅዶቻችሁን እያሰባችሁ መሰናክሎቻችሁንም ደግሞ እንዴት ነው የምናልፋቸው እያላችሁ ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ።
ተመልካቾቻችን እንግዲህ ባለፈው ሳምንት ካነሳነው ርዕሰ ጉዳይ ጋር አያይዘን ነው ዛሬም ውይይት እያደረግን ያለ ነው። አስተሳሰብ ነበር ባለፈው ሳምንት፣ ዛሬ ደግሞ መሰናክሎቹ እንዴት ናቸው፣ ምንድን ናቸው እያልን ነው። እናንተም እቅዶቻችሁና መሰናክሎቻችሁን እያሰባችሁ ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ። ልማድ ላይ ነበር አይደል ያለ ነው። ከዛ ሌሎቹንም ሰፋ እያደረግን እያነሳናቸው ብንሄድ ብሬ ወደ አንተ ልምጣ ነው። ሽሚት ጨርሳል
በደንብ።
የጀመርከው።
ልማድ በጣም ወሳኝ ነገር ነው፣ ግን በጣም ጥንቃቄ የሚፈልግ
አሁን ሁላችንም ሁል ጊዜ አዲስ ዓመት ሲመጣ አይደል የሚያሳስበን የሚያስጨንቀን ነገር መለወጥ ሁል ጊዜ ነው የምንፈልገው። ቤታችን ላይ ለውጥ ማምጣት እንፈልጋለን። እንደው እስከ መቼ ነው በዚህ ህይወት የምኖረው ብሎ በጣም ብሶ እኮ ይማረራል። ታቅዳለህ ምናምን። ይሄ ልማዱ ነው እንቅፋት የሆነው አይደል? አንዱ እንዴት አድርገን ነው ግን ሰብረን ነው የምንወጣው? አሁን ብዙ ጊዜ እናነሳቸዋለን ልማድን የሚያነሳን ጊዜ አንስታ ነው ነበርና እነዚህ መሰናክል ማለፉ ነው አንዱ በቃ ለውጥ ለለውጥ የሚያነሳሳ ወይም ደግሞ ያችን መስመር ካለፍካት በኋላ በቃ አሁን ልክ አሁን ምጥ ሲመጣ መጀመሪያ ህመሙ ስቃዩ አለ አይደል? አንድ ያቺ ውሃ ከፈሰችና ጭንቅላት ብቅ ካለ በኋላ በቃ መወለድ ነው ልጁና ልክ እንደዛ ያችን ልማዳችን እንዴት አድርገን ሰባብረናት እንውጣ ወይ ደግሞ እንቅፋታችንን እንዴት አድርገን እናንሳው?
ልማድ በጣም በጣም ወሳኝ ነገር ነው። በስነ ልቦናውም ከተጠኑ በጣም ሰፊም ትኩረት ካላቸው ጉዳዮች መካከል አንዱ ልማድ ነው። አስተሳሰባችን የልማዳችን ውጤት ነው። ድርጊቶቻችን የልማዳችን ውጤቶች ናቸው። ብዙ ነገር ህይወትን የምንመለከትበት ነገር መነጽራችን ብዙ ነገር ከልማድ ጋር ይቆራኛል። እንግዲህ ልማድ ደግመን ደጋግመን የምናደርገው ነገር ማለት ነው እና በጊዜ ሂደት አስበን ሳይሆን ሳናስብ ማድረግ የምንጀምረው ማለት ነው። እንግዲህ ልማድ የምንለው በጎም በጎ ያልሆኑም ልማዶች አሉ። ስለዚህ አንዱ እቅዳችንን ወደ ማሳካት የምንፈልገውን የህይወት ምዕራፍ ላይ ለመድረስ እንቅፋት የሚሆንብን ነገር በጎ ያልሆኑ ልማዶች አሊያም ደግሞ ለዛ ግባችን ተስማሚ ያልሆኑ ግን በጎ ልማዶች ሊሆኑ ይችላሉ። ምንድን ነው የሚባለው? ጥሩ ነገር ሁሉ ትክክለኛ ነገር አይደለም።
ለምሳሌ እንዴት?
ለምሳሌ የራበው ሰው አግኝተሽ ቆንጆ የጣሊያን ካፖርት ብታለብሽው ስጦታ ብለሽ ብትሰጪው ያረግሽው ነገር ጥሩ ነው ጥሩ አይደለም?
ጥሩ ነው።
ግን ትክክለኛው ነገር ነው? የራበው ሰው ምንድን ነው የሚፈልገው? ምግብ ነው። ስለዚህ ጥሩ ነገር ሁሉ ልክ ላይሆን ይችላል። አሁን ጥሩ ነገሮችን እየሰራው ግን መድረስ ለምፈልግበት ነገር ትክክለኛ ካልሆነ አንዳንድ ጊዜ ጥሩ ነው ግን ወደ በተቃራኒ አቅጣጫ ሁሉ ሊሆን ይችላል የሚወስደኝ ማለት ነው። ስለዚህ ግቤን ካወቅኩ በኋላ ለዛ ግቤ አሁን ብዙ ሰው እቅድ ሲያስቀምጥ ግቡን ያስቀምጣል፣ በውጤት ነው የሚያስቀምጠው። በውጤት ይሄን አደርጋለሁ፣ ይሄን አሳካለሁ፣ ይሄንን እዚህ ጋር ደርሳለሁ ምናምን ብሎ ውጤት ነው ያስቀምጣል። ቆንጆ ነው። ግን ይሄ ውጤት ዝም ብሎ አይመጣም። እዚህ ምን ሰርቼ ነው ይሄን የማመጣው? ምን አድርጌ? አንዱ ልማድ ነው ማለት ነው። ሰው ወደ ውጤቱ ደረጃ አይደለም የሚያድገው፣ ወደ ልማዱ። እዚህ ለዛ ተመጣጣኝ የሆነ ልማድን ማምጣት አለብኝ። ልማድ ግን ጥንቃቄ የሚፈልገው ምንድን ነው? በጎም ልማድ ሆኖ ማለት ነው። በጎ ልማድ ሆኖ ደግመን ደጋግመን ስናደርገው ራሱ ልማዱን ለምዶ የለ ከዛ በኋላ የምናደርገው ሳናስብ የመሆኑ impact በቃ ይሄ አንዳንድ ጊዜ ስንስት እንኳን አቅጣጫ ማለት በበጎ ውስጥም የምንስትበት ነገሮች ይቀየራሉ። ሲቀየሩ እኔ አብሬ መቀየር ያቅተኛል ማለት ነው። በየመስሪያ ቤቱ በየእንትኑ አሁን ስናይ የተለመደው ነገር ከዚህ በፊት እንደዚህ ነው፣ እስካሁን የምንሰራው እንደዚህ ነው። በቃ ልክ እኮ ነው አሰራሩ ልክ ነው፣ ግን ብዙ የተቀየሩ ነገሮች አሉ። ከዛ ጋር ለመሄድ በአማርኛ መልበለው ሆን ብሏዊነት ያስፈልጋል። Habit ኣችንን ሁሌም በ intentional ማለት intentionally ማድረግ አለብን። የትኛውም አካላዊ ህይወታችን ላይ ሊሆን ይችላል፣ በትምህርት በስራችን ላይ ሊሆን ይችላል፣ በገንዘብ አቅማችን የገንዘብ አጠቃቀማችን ላይ ሊሆን ይችላል፣ በማህበራዊ ግንኙነታችን ውስጥ ሊሆን ይችላል፣ በመንፈሳዊ ህይወታችን ሊሆን ይችላል። የምናደርጋቸው ነገሮች ደግመን ደጋግመን ስናደርጋቸው እንለምዳቸዋል፣ ልማድ ይሆናሉ። በጎ ልማዶች ከሆኑ እሰየው ይዘናቸው እንቀጥላለን። በጎ ልማዱ ግን ልማድ ብቻ ሆኖ ከቀረ የምናደርገው ልክ ይሄ እንደ routine ማለት ነው። አሁን ለምሳሌ ፍቅረኛሞች ይኖራሉ እና እዛ ወይ መኪና በር ከፍቶ ሊያስገባ ይችላል፣ ወይም ወንበር ሳብ አድርጎ ሊያስቀምጥ ይችላል ምናምን። ልማድ ሲሆን ሲያደርገው አያቆም። ስለዚህ ምን እያጣ ይመጣል? ስሜት lose እያደረገ ይመጣል። ስለዚህ connect አይገናኝም እና ትርጉም አይሰጥም። Whatever ጉርሻ ሊሆን ይችላል። በቃ ለምዶበት ሰላም ነው። አሁን ጉርሻውን አጉርሶታል፣ ስለለመደበት ነው። Automatically ነው የሚያደርገው፣ ግን ስሜትን አያስተላልፍም። ስለዚህ relationship ኡን build እያደረገው አይደለም ሄደው ምን ልማድ ነው አይደለ፣ በቃ ከቀልብህ አይደለህም ምናምን ሁሉ የሚል ነገር ያመጣል። ስለዚህ ይሄ ልማዳችን ደግሞ ጥርቅ አድርጎ ወስዶን ነገሮችን ሁሉ በልማድ እንዳናደርግ intentionally ለምንድን ነው የማደርገው? ሁሌ ራሳችንን መጠየቅ አለብን ማለት ነው። ተማሪ ትምህርት ቤት ይሄዳል። ለምንድን ነው የሚሄደው? ክፍል ውስጥ የምገኘው ለምንድን ነው? በቃ ከሰኞ እስከ ዓርብ ምናምን ጠዋት ተነስቼ ቦርሳዬን ይዤ ምናምን ሰራተኛ ወደ ስራ ይሄዳል። በቃ ሁሌ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል፣ ይገባል፣ የሆነ ነገር ይከፋፍታል፣ ይሰራል ምናምን። ከመደጋገሙ ብዛት ልማድ ይሆናል። ግን ይህንን intentional ማድረግ ካልቻልን፣ ሆን ብለን እያንዳንዷን ነገር ሆን ብለን ወደ ማድረግ ካልመጣን ምንድን ነው የሚሆነው? ለውጡ ዘላቂ አይሆንም። እዚህ ጋር የሚቀየር ነገር አለ፣ እኛ በተመሳሳይ መንገድ እንሄዳለን ማለት ነው። እና ሁሌም በተመሳሳይ መንገድ እየሄደ ሰው የተለያየ ቦታ መድረስ አይችልም። የተለየ ቦታ መድረስ የሚፈልግ ሰው የሚሄድበትን መንገድና አካሄዱን መቀየር አለበት። መንገዱ ስንል ልማዱ ነው። አካሄዳችን ደግሞ intentionality ነው። ሆን ብለን የምናደርገውን ነገር ሆን ብለን ማድረግ በጣም ወሳኝ ነው ከልማድ ጋር።
ልክ ነው። ብሬ የምንጨምረው ካለ እዚህ ላይ እና ወደ ሌላኛው መሰናክል እንሄዳለን።
ጥሩ ነው። ጥሩ ነው። አንደኛው መጥፎ ልማዶችን እንዴት ሰብረን እንወጣለን የሚለው በጣም መሰረታዊ ነገር ነው። ለውጥ የሚፈልጉ ሰዎች ማየት ያለባቸው ማለት ነው። እና ልንወጣበት እንደፈለግነው ነገር ሊለያይ ይችላል። አንድ አይነት አይሆንም። ለምሳሌ አሁን ከስካር መውጣት የፈለገ ወይም ከሌላ መውጣት የፈለገ የሚያቆማቸው ልማዶች ይለያያሉ። ከተለያየ ልማዶች ስለሆነ ከመጥፎ ልማዶች አንዱ ማሰብና መጠየቅ ያለብን ይሄ ነው። መጠየቅ ሊፈልግ ይችላል፣ ማንበብ ሊፈልግ ይችላል። ይሄ ለማወቅ ማለት ነው። ካወቁ በኋላ ማድረግ ይፈልጋል። ያንን እነዚያን ልማዶቹን ሰብሮ መውጣት የሚያስችል በደንብ መረዳት። ለምሳሌ የኔ ደካማ ጎን ይህን ነገር በልማድ ማድረጌ ነው የሚለውን ማወቅ ይፈልጋል። ለምሳሌ እኔ በሃይማኖት በጣም በጣም አንድ ቀላል ምሳሌ ማንሳት ይችላል። ለምሳሌ ጸሎት በልማድ የሚያደርግ ሰው አሁን ጸሎት አይደለም የሚያቋርጠው፣ ግን ልማዱን ነው መለወጥ ያለበት። ልማዱን ነው መለወጥ ያለበት እና በዚያ የጸሎት ህይወት ውስጥ ምን መጥፎ ልማድ እንዳለው ማወቅ አለበት። ያደርገዋል እኮ ምናምን እና አንዳንድ ጊዜ በጣም ምንም እኮ አሁን ቅድም ሽሜ እንዳለው እንቅልፍ በሚነቃበት ሰዓት ይነቃል፣ የሚታጠበውን ይታጠባል፣ ያን ያስለመዳቸው ነገሮች ሁሉ በሙሉ ሊያደርግ ይችላል። ግን ጸሎት ሆኖ አይጠቅመውም ወይም connect አያደርገውም። ስለዚህ በልማድ ነው የሚያደርገው ማለት ነው። በነገራችን ላይ መጽሐፍ ቅዱስን ስናየው በጣም ክርስቶስ አንዱ ከጠላቸውና ካወገዛቸው ነገሮች አንዱ በልማድ የሚደረጉ ነገሮችን ነው። ለምሳሌ መደበኛ የጸሎት ሰዓቶች የታወቁ ናቸው። ስለዚህ ይለመዳሉ እኮ፣ መልመዳችን አይቀርም እኮ። ግን ደግሞ መልመዳችን ማለት በልማድ ዝም ብሎ እንድናደርጋቸው አይደለም የሚፈልገው። ለዚህ ነው እንደ ፈሪሳውያን በከንቱ አትድገሙ ምናምን ምናምን የሚሉ ማሳሰቢያዎች የተጨመሩበት ለዛ ነው። ስለዚህ ወደ ንቁነት፣ ወደ active ነት ስለሚያደርገው ነገር አእምሮው እየሰራ እያሰበ ወደ ማድረግ መለወጥ መቻል አለበት። በግል ህይወትም እንደዛ ነው። በማንኛውም በምናደርገው ነገር አሁን መስሪያ ቤት ሰዎች እንደዚህ በልማድ ይሄዳሉ ይመጣሉ እና ይሰለቻቸዋል። በኋላ መስሪያ ቤቱም ላይ ለውጥ አያመጡም፣ የስራ ውጤቱም ላይ ለውጥ አያመጡም። እንዴት ማድረግ እንዳለባቸውም ይረሱታል። እንዲያውም አጎደላችሁም ሲባሉ ለመቀበል ይቸግራቸዋል። ምንድን ነው እያደረግኩ ነው ምናምን ብለን እናጉረመርማለን። እና ስለዚህ ነቅሶ ማየት ይፈልጋል። የትኛው ነው የኔ በጣም ደካማ ጎን እና ልማድ የሆነው ብሎ ከዛ ይህንን ነው የምቀይረውም በዚህ ነው የሚለው ማወቅ ይጠይቃል። ስለዚህ ደካማ ጎኖቻችን ላይ ያሉ ልማዶችን ሰብሮ የምንወጣበትን ነገር ማወቅና ሰብሮ መውጣት በጣም አስፈላጊ። ለዛ ነው ሳናስበው እዛ ተመልሰን ለውጡ ሳይመጣ የምናገኘው እዚያ ላይ ነው። ለምሳሌ ቅድም እንዳልነው እና ቅድም መጀመሪያ ላይ እንዳነሳሁት አብረውን ያሉ ነገሮችን ማሰብ በጣም አስፈላጊ ነው። Variable ኦቹ ማለት ነው። እነዚህ ተለዋዋጭ ናቸው እንደየሁኔታው። ለምሳሌ ቅድም ባነሳው በጸሎት እግዚአብሔር ነው አብሮን ያለው ለምሳሌ ወይም ከዛ ጋር፣ ስለዚህ ከሱ ጋር እንዴት እንደምንሰራ፣ አንድ ሰው እንዴት እንደሚለወጥ ማወቅ አለበት። ራሱ እግዚአብሔር ረጂ ነው። ለምሳሌ ሰዎች ከዚያ በነገሮች ላይ ከማንኛውም መጥፎ ሃይማኖተኛ ለሆነ ሰው እግዚአብሔርን ሳይዝ ሊለውጠው አይችልም። I think ሌሎችም ሰዎች መለወጥ የሚያቅታቸውም ለዚህ ሊሆን ይችላል። እና ይሄ ማየት በጣም አስፈላጊ ነገር ነው። መቼስ እንኳን በሰውን ያህል ፍጡር ይቅርና፣ ነፍስ ያለውን በፈጣሪ እጅ ያለውን ይቅርና ማሽንን ራሱ የሰሪውን ያህል ሰው መለወጥ አይችልም በእውነቱ። እና ለመለወጥ እንኳን at least ሌላ ሰው እንኳን ቢለውጠው የሰሪውን ያህል ግንዛቤ ከደረሰ በኋላ ነው እንዲያውም የተሻለ አድርጎ የሚለውጡት ማለት ነው። አንዳንዴ እዛ ከደረሱና አእምሯ ስለዚህ ራሳቸውን ለውጠዋል ማለት ነው። በየት ያን ሁኔታ በማወቅ ራሳቸውን ከለወጡ በኋላ ነው ወደዛኛው ለውጥ የሚሄዱት ማለት ነው። ያን መገንዘብ በጣም አስፈላጊ ነው። በጣም አስፈላጊ ነው። አሁን ቅድም ሽሜ ያለው ያ ይሄን ከእንቅልፍ ብድግ አድርጎ ሊያስነሳን የሚችል ነገር የሚመጣው ለዛ ነው። ለምሳሌ አንድ ስለ ለምሳሌ ጃፓኖች የሚደነቁት ለምንድን ነው? ቴክኖሎጂን ገልብጠው ነው የወሰዱት ከአሜሪካኖቹ። ግን የአሜሪካን ወሰዱ፣ መኪና ወሰዱና አውቀው ምኑን እንለውጠው ብለው አሰቡ፣ ተነሱ። ስለዚህ የአሜሪካ መኪኖች ትልልቅ ናቸው፣ እነሱ ትንንሽ ማድረግ። ስለዚህ መሰረታዊ ነገር ግን አውቀው ነው የተነሱ። ከዛ ከህዝቡ ጥቅም ጋር የሚሄዱ ማለት ነው፣ ከመንገዳቸው ጋር የሚሄዱ ከምን ጋር አድርገው ሲለውጡት ያ ለውጥ መልሶ አሜሪካን እስኪያጥለቀልቃት ድረስ ደረሰ ማለት ነው። እንደዛ ያደርጋሉ ሰዎች። እና ከዛ ይኸው መጀመሪያውኑ ራሱ የጃፓን ፈጠራዎች መስለው ይታወቃሉ። አሁን እነ ቶዮታ ያለ፣ እነ ሆንዳ ያለ ምናምን እንደዚህ እንደዚህ ነው የሆኑት። ግን የተወሰደው ሀሳቡ መጀመሪያ ቴክኖሎጂ ከሌሎች ነው። እና ሰዎች የሚለውጡ ካወቁ ይችላሉ፣ ለዛ መዘጋጀት ይችላሉ። ልማዳችን ላይ ግን መጥፎ ልማዳችን ላይ በደንብ አድርጎ ስለዚህ አዲሶቹ ነገር ደግሞ መለመድና መተካት፣ ምክንያቱም አእምሯችን ይፈልጋል። በነገራችን ላይ ለምሳሌ እኔ የ social media ን ሱስ ባነሳ፣ ለምሳሌ social media ሱስ የረጅም ጊዜ የሚያጠፋ ሰው በምትኩ ሌላ ነገር ማድረግ አለበት። ከዚህ ደግሞ ከዚያ የሚወጣበትን፣ ለምሳሌ እጃችን ከሞባይላችን ጋር በፍጥነት የሚሄድ ከሆነ እንዴት ነው ከዚህ የምወጣው የሚለውን በደንብ ማሰብ አለበት አንድ ሰው። App ኡን ማስወገድ ሊሆን ይችላል አንደኛው። ከዛ እጃችን እንደለመደ ይሄዳል። ሲሄድ ያጣዋል። ሲያጣው አእምሯችን መገንዘብ ይጀምራል። ለካ ሆነ ብዬ ነው ያጠፋሁት ይልና ወደ መተው ይመጣል ማለት ነው። ቀላል አይደለም ይሄን ለመተው ማለት ነው። አሁን አንዳንድ ጊዜ ከሰው ጋር እያወራን ሁሉ እኮ ዝም ብለን ከስልካችን ጋር የምንሆንበት ጊዜ አለን ብለን እንደዚህ እንላለን። የለም የምንሰራው ስራ የለም፣ ግን ያጋጥማል እንደዚህ አይነት ነገሩ ማለት ነው። እና እነዚያን መጥፎ ልማዶች ለመውጣት፣ እነዚህን ልማዶች ሰብሮ ለመጣል ማድረግ ያለበትን ነገር ሰው መዘርዘር አለበት። ከዚያም ለመውጣት መሞከር አለበት። ከዚያ ደግሞ በምትኩ የሚሰራው ነገር ደግሞ መኖር አለበት። ለምሳሌ እና ያንን ደግሞ በደንብ አእምሮን የሚያሳድግ ለምሳሌ ንባብ ከቀላል ጀምሮ ወደ ጠንካራ ንባቦች መሄድ በጣም ጠቃሚ ነው። ምክንያቱም የሚመጡት እውቀቶች ራሱ አእምሮ ላይ ለውጥ ያመጣሉ ራሳቸው። እና እነዚያን እየፈለገ አእምሯችን እንደ ምግብ ስለሆነ ልክ አሁን ይሄ ዝናባቱ የጠወለገ እህል ማለት ነው። በነገራችን ላይ ለምሳሌ አሁን በ social media በምናምን ልማድ ያለ ሰው በቃ እንደዚያ እያወቀ ነው የሚመስለው፣ አእምሮ እየደበዘዘ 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 ነው የሚሄደው። እና ልክ ዝናብ ሲያገኝ እየለመለመ፣ የደረቀ ቅጠሉም እየተቆረጠ አዲስ እያወጣ እንደሚሄደው ንባብ ሲመጣ አእምሮው እየበለጸገ እየተለወጠ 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 ይሄዳል ሰው። ለምሳሌ እንደ ምሳሌ ነው ይሄን ያነሳሁት። እና ይህንን መስበር ይሄኛውን መተካት ይፈልጋል። ከዛ ደግሞ ለምሳሌ አንዳንድ ሰው ንባብ ራሱ ብቻ ልማድ የሚሆንበት ጊዜ አለ። እና 300 ልብ ወለድ አንብቦ በህይወቱ ላይ ግን ምንም ለውጥ የሌለው ሰው ማለት ነው። ከዛ ንባብን ያህል ነገር ልማድ ሆኖ ማለት ነው appreciate ያደርጋል። እና ልክ እንደ ጠላ ቀማሽ አዳዲስ ገጸ ባህሪያትን እያወቀ ምንም ግን እንደዚህ አይነትም አንባቢ መሆን የለበትም በእውነቱ። ሰው በቃ enjoy እያደረገ እንደዛ በቃ እና for purpose ነው ማንበብ ያለበት ደግሞ ማለት ነው። እና እያሳደገው እያሳደገው ማስታወሻ እየያዘ የሚጠቅመውን እየወሰደ እንደዚህ እንደዚህ ውይይቶችን ይሄ dialogue ኦችን እየፈጠረ እያደረገ ሲሄድ ወደ ጠቃሚነት ይሄዳል። ከዚህ በፊት አንስተነው ነበር። ለምሳሌ አሁን ንባብን ለምሳሌ አንድ ሰው በእውቀት ለምሳሌ ጠቃሚ ሆነ የሚባለው በተማረው ሙያ ላይ የማያቋርጥ ንባብ ይፈልጋል። ግን የማያቋርጥ ንባብ ለውጥ የሚያመጣው ከንባቡ ውስጥ ሊተገበር የሚችል እቅድ ማውጣት ሲችልበት ነው ይላሉ። ካልሆነ ንባብ ልማድ ሆኖ ይቀራል ማለት ነው። ምንም ትርጉም የለውም። ዝም ብሎ ያነባል ይላል። ምናልባት ለመተቸት ሊጠቀምበት ይችላል። አይ ይሄን ቢያነብ እንደዚህ አይልም ነበር፣ ያም ባያነብ ይሄን ቢያነብ እንዲያደርግ ነበር የሚል ለዛው ማስታወሽ ከሆነ ነው። ንባብ ልማድ ከሆነ ግን እንደ social media ነው። በነገራችን ላይ ይመጣል ያልፋል፣ ይመጣል ያልፋል፣ ይመጣል ያልፋል። Memory የለንም። አንዳንዱ ላይ ነው እንትን ሊኖር የሚችለው ማለት ነው። አእምሯችን ራሱ ያን የተዘበራረቀ ነገር ይለምድና ዝብርቅርቅ እንደሆነ ይቀራል ማለት ነው። ስለዚህ የታቀደ እንደዚያ እና ለውጦቹን ስንፈልግ ልማድ መለወጥ ስንፈልግ የሆነ ልማድን በሆነ ልማድ ብቻ የመለወጥም እንዳያደርጉት ማለት ነው።
መተካካት እንዳይሆን።
የምንለውጠው ልማድ ራሱ እየተለወጠም ሊሄድ ይችላል። አስፈላጊ በሆነ ጊዜ ሁሉ ያን የሚያስፈልገውን እያደረገ አይምሮ ደግሞ እንደዛ ይለማመዳል እና ራሱ ያንን እንዲፈልግ demand እንዲያደርግ በሚያደርግ መንገድ ልማዶችን ከለወጥናቸው ለውጥ በጣም ቅድም ባልኩት እኛ ባሰብነው መንገድ የመሆን ወይም ሽሜ በመሰለው ምሳሌ ደግሞ እንደ ሞተ አሳ ወንዙ ሳይሆን የሚወስደው ነው የሚመጣው culture ምኑ ምኑ ብቻ ሳይሆን የሚወስደው ራሱ ውሃውን የሚቀይር ሊሆን ይችላል። አሳ ውሃን አይቀይረውም፣ የውሃውን አቅጣጫ ይቀይረዋል። ሰው ግን ይችላል። Culture ን የምንሄድበት መንገድ እየቀየረው ይሄዳል። ለዛም ነው ለውጥ ለማምጣት እኮ ነው ፖለቲካ የተፈጠረው፣ ትግል የመጣው፣ እስከ ተኩስ የሚደርሰው ለውጡን በዚህ አቅጣጫ ወስደዋለሁ፣ በዚህ ወስደዋለሁ የሚለው ነው። እና ለውጥ የምናመጣበትን ልማድ እንደዛ አድርጎ በደንብ አድርጎ ማሰብ እናንተን ይፈልጋል። ካልሆነ ሽሜ መጨረሻ ላይ እንዳነሳው ያን emotion ኑን ያጣ አሁን በመንፈሳዊ ሕይወት ስንወስደው በደንብ ትርጉም የሚሰጥ ነው። አምልኮ በጣም መሰረታዊ ነገር ነው። ሰው ከፈጣሪ ጋር የሚገናኝበት ነገር አምልኮ ነው። አምልኮ ልማድ ከሆነ ግን የመጨረሻው አደገኛ ነገር ነው። የመጨረሻው አደገኛ ነገር ነው። አሁን በአብዛኛው እንደሚታየው ማለት ነው። አሁን እንዲያውም መበሻሸቂያ ልማዱን ከፍ አድርጎ የኛን ego ና ፍላጎታችን ማርኪያ ነው እንጂ ከፈጣሪ ጋር መገናኛ መሆኑ የቀረ እስኪመስል ድረስ ልማዱ የገነነ ሆኗል። ለምሳሌ በዚህ ዘመን ማለት ነው። እና ቤት ይሄ ሲያስደስት ብሎ እንዴት እንደሚያስደስት እንዲያውም አሁን ያለው የሚዲያ ባህል ነው የተጨመረበት ማለት ይቻላል። ከዛ ለዛ የዚያም ፍላጎት ለማርኪያ ወይም ለዛ consumption እንዲሆን የማድረግ ነው ምናልባት ለውጥ ተጨመረበት ካለ ማለት ነው። እና decor ማድረጉ ማሳመሩ ሁሉ ለዚያ በሚሆን መንገድ እየሆነ ልማድ ከሌላ መጥፎ ልማድ ጋር እየተዳበለ እየተዳበለ በጣም ያ የሚደረገው ድርጊት በሰዓቱና በአመቱ በእለቱ መደረጉ ሳይቀር ግን ሌሎች ነገር አደገኛ ነገሮች ሁሉ ተጨማምረውበት ልማድ ብቻ ሆኖ ይቀራል። የሚደረግበትን ዓላማ ሁሉ ይስታል እና ያን የሚፈለገውን ለውጥ አያመጣም፣ የሚፈለገውን ጥቅም አያስገኝም ማለት ነው። እና ራሱ ልማድን ስንለውጠው በጣም ወደ አደገኛ ነገር እንዳይለወጥ በመጠንቀቅ ጥሩ ልማድ ቅድም ሽሜ እንዳለው ማለት ነው። ጥሩ ግን አላስፈላጊ የሚለው ቋንቋ ማለት ነው። ነው ልብሱ ራሱ አላስፈላጊ ነው ላንል እንችላለን፣ ግን የሚፈለገውን ግን አይደለም። At least በዚያ ደረጃ ልንወስደው እንችላለን። እና ያንን የልማድን ነገር ሽሜ እንዳለው በጥንቃቄ በጣም በጥንቃቄ ማየት የሚፈልግ ነገር ነው። እና እንደዛ ከሆነ ለውጣችን ትክክለኛ ሊሆን ይችላል። ቢያንስ ደግሞ እንደዛ ለመሆኑን ማወቅ ደግሞ ቢያንስ ቢያንስ ራሳችንን በአግባቡ እንድንገመግምና ጉድለቶቹን እንድናይ ያልሆነ እርካታ ውስጥ እንዳንኖር ሊያደርግን ይችላል ብዬ አስባለሁ። ሽሜ ይጨምርበት ይሄን።
ስለዚህ ሆን ብሎ ወደሚለው
ሆን ብሎ
አዎ፣
ሆን ብለን የምንለውጠው የምናስተካክላቸው
intentional ያው
በጣም ትላልቅ ነጥቦች ናቸው የተነሳው። ይሄ አሁን ልማድ ጥሩ በጣም ወሳኝ ነገር ነው። ማለት በቃ ለውጣችን ያንን እንደው በምን ምሳሌ ላስቀምጠው፣ እንደ ሁለት መሬቶች አሉ ማሳ እና አንደኛው ማሳ ላይ ገበሬው በደንብ አድርጎ አርሶ ከስክሶ አለስልሶ ምን ብሎ የሚፈልገውን ዘር መርጦ ይዘራበታል፣ ያርማል፣ ይኮተኩታል፣ ያጠጣል። ሁለተኛው መሬት እንዳለ ተትቷል።
ሁለቱም መሬቶች ያበቅላሉ። ልዩነቱ ምንድን ነው?
አንዱ የታቀደለትን የተዘራበትን ሆን ተብሎ፣ አንዱ ደግሞ
በቃ አሁን ምርታማነታቸውን ብናይ፣ ውበታቸውን ብናይ፣ የገበሬውን የባለመሬቱን ፍላጎት ከማሟላት አንጻር ብናይ አንድ አይነት አይደለም። ህይወታችንም እንደዚህ ነው። ለውጥም እንደዚህ ነው። አሁን ያ መሬት ከአመት እስከ አመት እንትኑን ዑደቱን እየጠበቀ እኮ ለምዷል። መሬቱ የሆነ ዘር አለ እዛ፣ እሱን ያበቅላል። ከዛ ሲረግፍ ይረግፋል። ከዛ እንደገና ደግሞ አመቱን ጠብቆ ዝናብ እናንተን ሲያገኝ ደግሞ ይበቅላል። የሚበቅለው ግን በልማድ እንደው ልማድ አላቸው ማለት ነው፣ በቃ በተለመደው መንገድ። ይሄኛው ግን ገበሬው ሲያርስም ሆን ብሎ ነው፣ ዘሩንም ሲዘራ ሆን ብሎ ነው፣ እንክብካቤ ሲያደርግም ሆን ብሎ ነው። ስለዚህ የሚፈልገው ምርት ይሰበስባል ማለት ነው። ህይወታችንም ላይ ልማዳችን ሆን ብለን የምናደርገው መሆን መቻል አለበት። ማለት ሁሌም መጠየቅ አለብን ማለት ነው። አውቶማቲክ ይሆናል። ልማድ የሚያስብለውም እሱ ነው። በቃ automatically ነው የምናደርጋቸው። አንዳንዴ ካደረግን በኋላ ሁሉ ሊሆን ይችላል ትዝ የሚለን። ይሄኛው ግን በጎ ልማዶችም ቢሆኑ ቅድም እኔ ከመንፈሳዊውም እንደተነሳው፣ እኔም connect ከማድረግ ከስሜት ጋር አያይዤ እንዳነሳሁት ውጤታማነቱ እየቀነሰ ነው የሚመጣው። ድርጊቱን ፈጽመነዋል፣ ግን ውጤታ ሰው እኮ በቃ በልተን ራሱ እኮ የምግቡን ጣዕም ሳናቅ እንጨርሳለን። እንዴት እንደሚጠቀለል ለምደናል። ከዚህ ተነስቶ እንዴት ወደዚህ እንደሚገባ መፍጨቱን፣ እዛ መዋጡ ምናምን እኮ በቃ ዝም ብሎ ይሆናል። ይጣፍጥ አይጣፍጥ ምን ይሁን ሳናጣጠመው ሁሉ whatever we do የምናደርጋቸውን ነገሮች ሁሉ። እና ይሄ ከልማድ ከፍ አድርገን ልማድን ከሆን ብላዊነት ጋር ማያያዝ ልክ እንደዚህ ማሳ የፈለግነውን የምንወደውን ደስ ያለንን ነገር እንድናመጣ አንዱ በደንብ ማየት ያለብን ነገር ይሄ ነው። ሁለተኛ የሆነ ቦታ ላይ ራሳችንን ማግኘታችን አይቀርም፣ ግን እዛ ቦታ ላይ ሆን ብሎ በአላማ መድረስና ያለ አላማ መድረስ ግን በጣም የተራራቀ፣ በጣም የተራራቀ፣ የሚሰጠን ጣዕም፣ የሚኖረው እርካታ፣ ዘላቂነቱ ልዩነት አለው። ስለዚህ ሁሌም ለምንድን ነው የማደርገውን ነገር የማደርገው? ይሄ ለምን የሚለውን ጥያቄ ሁሌም በድርጊቶቻችን ውስጥ፣ ምክንያቱም ሲሞን ሲንክ የተባለ ጸሐፊ እንደውም በ inner ውስጠኛዋ ዋናው አስኳላ ጉዳይ ብሎ ነው የሚያስቀምጠው። Golden circle፣ ወርቃማ ክበብ ብሎ የሚያስቀምጠው ውስጥ ለምን ነው የማደርገው? ለምን ነው የምቆመው? ለምናችን በደንብ አድርገን ስንመልስ ከዛ የምናደርግበት መንገድና የምናደርገው ነገር አብሮ ይቀየራል። በቃ ክፍል ውስጥ የገባበትን ነገር አላማውን ሲያውቀው፣ ስራ ሄዶ ቢሮ የሚገኝበትን፣ አሁን እኮ በቃ መሄድ አለብን። ጠዋት ጠዋት እንነሳለን፣ ለባብሳለን፣ እንሄዳለን። ግን ለምንድን ነው እንደዚህ dress የማደርገው? ለምንድን ነው ስራ ቦታ ላይ የምገኘው? ያኔ ስራው የሚሰጥ ለስራው የሚኖረን ተነሳሽነት፣ ስራውን የምንሰራበት መንገድ፣ ቀናችንን በደንብ ፕላን እናደርጋለን ማለት ነው። ይህ ሰው ሲመጣ፣ አሁን ሐኪም ሆኖ ሲሄድ ሶስት ታካሚ ሲመጣ ደስታው ነው ማለት ሰው በመታመሙ አይደለም፣ ግን እዛ ጋር ሰው ሊረዳ ዝግጁ ሆኖ ስለሆነ ያለው የሚረዳ ሰው መጥቶ እሱ እዛ ጋር በጤና በመቆሙ ደስ ይለዋል። መምህር ተማሪ ሲያይ ደስ ይለዋል። የታክሲ አሽከርካሪው ተሳፋሪ ሲያይ ደስ ይለዋል። ገንዘብ ስለሚያመጣ ብቻ አይደለም፣ ግን serve እያደረግኩ ነው። Serve በማድረግ ውስጥ የደንበኛ ፍላጎት ቀድሞ ይመጣ የለ፣ ያንን የማርካትና experience ኡን መቀየር። አሁን ብዙ ጊዜ ትልቁ ችግር experience ኡ በመንፈሳዊ ሰው መንፈሳዊ ቦታ ላይ ሲገኝ፣ ቁጭ ብሎ የፈጣሪን ቃል ሲማር፣ ጸሎት ሲያደርግ፣ ሲጾም፣ ምን ሲል experience ኡ አብሮ ይቀየራል። Intentional ሲሆን ማለት ነው። ከልማድ ሲወጣ የሚሰማው ስሜት፣ የሚያገኘው እርካታ፣ ይሄ connected የመሆን ስሜቱ፣ በማህበራዊ ግንኙነታችን ጓደኞቻችን ሰዎችን ስናገኝ ምናምን እንደው አረ እንገናኝ እንደው ተጠፋፋን እኮ፣ ለመገናኘት ተብሎ አይገናኝም ሰው። On purpose ነው የምንገናኘው። Relationship build እናደርጋለን፣ እንተጋገዛለን፣ እንደጋገፋለን፣ ቦንዱ እናጠነክራለን። ያ ከሆነ ደግሞ intentional ሰዎች ተቀጣጥረው ተገናኝተው ሁሉም ስልኩን ይከፍታል። Physically አንድ ቦታ ነው ያለ ነው፣ ግን ምንድን ነው ቴዲ አፍሮ ነው አንድ ላይ ብንሆንም ተለያይተናል ያለው። አንድ ቦታ ላይ ሆነ ግን አንድ ላይ አይደለንም፣ disconnected ሆነናል። ለምን? Intentional አይደለም፣ on purpose በቃ እንግድነት ሄደሽ ተጫዋች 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 10 ጊዜ ተብለሽ አታውቂም? ምንም በቃ ማለት የለም። እሺ እሺ፣ ከዛ ይጠፋል። Intentional
ጨዋታውን ቢያመጡት ግን ጨዋታው ይቀጥል ነበር። በማሳሰቢያ ይጫወቱ።
ያ ብዙ ለምዶብን የምንላቸው አንድ ጊዜ ሁለት ጓደኛሞች አብረው እየሄዱ ደንቀፍ ያደርጋታል። ከዛ እኔን ይላል ከጎን ያለው ሰው። እሺ፣ ከዛ እንዴ ምን ነው? አሀ ከልብሽ አይደለም፣ ከልብ አይደለም እንዴ እኔን ያልከኝ ማለት ለካ ለምዶበት ነው እኔን ያለው። በኋላ መልሶ ትርጉሙን ሲያይ እኔ ልደፋ ማለት ነው ለካ። እና ከዛ አይ ለመደፋት ፈቃደኛ አይደለሁም ካልከው እንደው ተራ ምሳሌ ሊሆን ይችላል፣ ግን እንዲህ አይነት ድርጊቶች አሉን። ለምዶብን የምንላቸው፣ ለምዶብን የምናደርጋቸው ምናምን ጥሩ ሊሆኑ ይችላሉ።
ባይለምድ ግን አሁን ይሄ በጣም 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 ወርቃማ ነገር ነው። የልማድ ባይሆን
የልማድ ባይሆን ከምር መስዋዕትነት ሊከፍል
ራስን አሳልፎ ለሌላው መስጠት ድረስ ፍቅር አለው ማለት ነው።
ያን sense ነው የሚሰጠው፣ sacrifice ነው። አይ በቃ ልዩነቱ ይሄ ነው። ልማድ ሲሆን ለአፍ ነው የምንለው፣ ግን ልማዳችን with intention ሆን ብለን ይሄንን ባላ ሚዛን የጠበቀ ሲሆን ግን experience ሲባልም ያ ሰው ሲሰማም feel ያደርገዋል፣ connect ያደርጋል ማለት እና ያ experience የሚመጣው ሆን ብለን ስናደርገው ነው። ስለዚህ ልማድ ጥሩ ነገር ነው። በተለይ በጎ ልማዶችን፣ ክፉ ልማዶችን፣ በጎ ያልሆኑ ልማዶችን ማሸነፍ አለብን። በጎ የሆኑ ልማዶችን ማሳደግ አለብን። እነሱ ግን እዛ ልማድ ሆነው እነሱ ራሳቸውን ለምደናቸው ደግሞ ውጤታቸው እንዳይቀንስ በምናደርገው ነገር ውስጥ ሁሉ ሁሌ ራሳችንን ለምንድን ነው የማደርገው ብለን ወደ ሆን ብላዊነት ማምጣት ወሳኝ ጉዳይ ነው የሚሆነው።
በጣም ልምዱን እንዴት እንደምንሰብረው አይተናል፣ እቅዱንም አይተናል። ሁለቱን ደግሞ ሌላኛው መሰናክል ብለን የምናስበው commitment ኡ ነው አይደለ? ቁርጠኝነት፣ የጀመርነውን ነገር መጨረስ፣ እነዚህ ነገሮች ነው። እሱን እናንሳና እናጠቃልላለን።
አይ ጥሩ ነው። እኔ ቅድም አንስቼዋለሁ እውነቱን ለመናገር ግን ሶስቱን ነገሮች የምንደርስበትን እቅዳችንን ዝም ብሎ ቅዠት እንዳይሆን፣ ምናብ እንዳይሆን፣ ወደ መለወጥ የምንፈልገው መለወጥ ወደምንችለው ነገር መለወጥ ከምንችልበት ሁኔታ ጋር መሆኑን ይሄ አስተቃቀዳችን ምናምን ወሳኝ ነገር ነው። አንዱ ለውጥን እንዳይሳካና ወደ ተስፋ መቁረጥና ወደ ነበር ልምድ ከሚመልሱን አንዱ ነው ብለን ያን ማስተካከል እንዳለባቸው አይተናል። ሁለተኛው ልማድ ነው። ከዛ ከመጥፎ ልማዳችን እቅዳችን ትክክል ከሆነ በኋላ ደግሞ እንዳንወጣ የሚያደርጉን ልማዶች ናቸው። እነሱን ሰብረን መውጣት አለብን ብለን ከዛ በኋላ ወደምንለወጥለት ነገር ደግሞ ስንሄድ የሚቀረን ይሄ ያንን የማድረግ ቁርጠኝነት ወይም commitment የሚባለው ነገር ነው እና እሱን ቅድምም ጀምሬዋለሁ። ለእሱ ዋናው እንቅፋቱ ነገ የሚለው ነው። ነገ በተለይ በመንፈሳዊ ሊቃውንት እንደ ነገ በጣም የሚጠላ ነገር የለም። በቃ ዛሬ ነው። እንዲሁም በመጽሐፍ ቅዱስ ስለ ነገ አትጨነቁ የሚል ቃል አለ። በእርግጥ ያኛው ሰፋ ያለም ትርጉም ያለው ነው። ግን ሰዎች ዛሬ ላይ ነው ስልጣን ያላቸው። ቅድም እንዳልኩት ነገ ችግሮቻችን more ጠንክረው ነው እንጂ የሚመጡት ደክመው አይደለም የሚመጡት። ስለዚህ አሁን መጥፎ ልማዶች ማለት ጊዜ በሰጠናቸው ቁጥር የበለጠ እየጠነከሩ ነው የሚሄዱ። እንዲያውም መንፈሳዊ በሆነ ሁኔታ ካየነው ደግሞ ለምሳሌ ሰይጣን የሚባለውን variable ስንጨምርበት ደግሞ እሱ ደግሞ የበለጠ ማሳሳቻዎቹንና ከልማዶቻችን ሰብረን እንዳንወጣ መተው ከማንፈልገው ነገር እንዳንለይ የሚያደርጉ የተሻሉ ወጥመዶቹን እየያዘ ነው የሚመጣው። እሱም ያቀዳል በእውነቱ ደግሞ በዛ ካየነው ማለት ነው ደግሞ። ስለዚህ ሰዎች ዛሬ ነው ማድረግ ያለባቸው፣ ዛሬ ነው ማድረግ ያለባቸው። ምንድነው በዚህ የ management ሰዎች የሚሉት አለ፣ ምንድነው think big start small የሚባል ማለት ነው። ጥሩ አድርጎ ማቀድ ወደ ትልቅ ደረጃ ለመድረስ ግን ከትልቁ ለመጀመር ይሄ ብዙ ነገርን አንድ ላይ ለመጀመር ወይም አንድ የማድረግ ፍላጎትን መተው ነው ያለበት። ከትንሹ ጀምሮ ወደ ትልቁ ውጤት የመሄድ፣ በትንሹ ጀምሮ እያሳደገ የመሄድ። የምንነጋገረው ግለሰባዊ በሆነው ህይወት ላይ ስለሚመጣው ለውጥ ነው። Institutional የሆነው እንደየ institution ኑ፣ እንደ ካፒታሉ፣ እንደ ምናምኑ እንደ ምናምኑ ሊለያይ ይችላል። ግን ምንጊዜም ቢሆን start small የሚለው ሊወሰድ የሚችል ነው። ወይም ደግሞ ልንችለው ከምንችለው ነገር መጀመር ማለት ነው። የሚከብደንን ነገር ለመጀመር እንደዚህ አድርጌ እዚህ እጀምራለሁ ብሎ ከመታገልና ከማዘግየት ከሚችለውና ከትንሹ ነገር መጀመር ለውጥን ወይም ደግሞ ቁርጠኝነትን ውጤታማ ከሚያደርጉት ነገሮች አንዱና መሰረታዊ ነው ብዬ አስባለሁ። እኔ እንደዚያ ማድረግ በጣም አስፈላጊ ነው። ከዛሬ መጀመር፣ ከዛሬ መጀመር፣ ከአሁን መጀመር።
ከምንችለው ከትንሹ አቅም መጀመር። ብዙ ጊዜ ይባላል ይሄ ትልቅ መንገድ በአንድ እርምጃ ይጀመራል፣ ወይም ደግሞ ሩጫ በሶምሶማ ይጀመራል ምናምን አይነት ማለት ነው። የሆኑ መጀመሪያዎቹ እንደዛ የማይመስሉ ናቸው። ለምሳሌ አሁን በጸሎት ማሳየት ይቻላል። አንድ ሰው ረጅም ጸሎት ማድረግ ሊጠቅመው ይችላል። ግን ረጅም ጸሎትን አንድ ቀን መጀመር ላይ አያስፈልገውም። እንዲያውም የሚነገረው ቅድም ልማድን ስላነሳን ከይዘቱ ከሰዓቱ ርዝመት ይልቅ፣ ምክንያቱም ያ ከሆነ አእምሮውን ስሜቶቹን መቆጣጠር ስለማይችል ልማዱ ውስጥ እንዲቀጥል ነው የሚያደርገው። ስለዚህ ከይዘቱ ይልቅ ወደ ጥራቱ ወይም ከ quantity ው ይልቅ ወደ quality ው እንዲያተኩር ነው የሚመከረው። ቅድም ያለው ማለት ንቁ ሆኖ active ሆኖ ወይም ደግሞ በሽሜ ቋንቋ ሆነ ብሎ intentionally ማለት ስሜቱ እንዳለ በ5 ደቂቃ ያድርገው፣ በ2 ደቂቃ ያድርገው፣ ያንን ወደ 7 ደቂቃ ወደ 10 ደቂቃ እያለ ያሳድገው እና አሁን ከትንሽ ነገር ነው መጀመር ያለበት ማለት ነው። ይሄን ግን እያሳደገው ለመሄድ ደግሞ ውስጡ ቁርጠኛ መሆን አለበት። ያንን እየደረሰበት ሲሄድ ራሱ እየገፋ ይሄዳል፣ እየገፋ ይሄዳል፣ እየገፋ ይሄዳል። ለምሳሌ ረጅም የጸሎት ይዘት ያለው ይህን ጸልይ ሲባል አንድ ሰው አቱን አይቶ ምናምን ሊል ይችላል። ግን በቃ ሩቡን ላድርገው ብሎ ንቁ ሆኖ ቢያደርገው በቃ ሩቡን ሊጨምረው ማለቱ አይቀርም። ደግሞ እያለ እያለ አራቱንም ሩብ አድርጎ ሙሉ ሊያደርገው ይችላል ማለት ነው። ስለዚህ አይ በቃ ይቅር ይሄ ማልጀምረው ከሆነ ማልጨርሰው ከሆነ ከሚል ሊጨርሰው የሚችለው ክፍል ያውጣለት ከዚያ ማለት ነው። ሊጨርሰው የሚከብደው የአንድ ሰዓቱን አልጨርሰውም ካለ የ15 ደቂቃውን ያውጣለት እና ያችን ዛሬ ያድርጋት። ለምን የአንድ ሰዓት እስከሚመቻች ለምን ይጠብቃል አንድ ሰው ማለት ነው። በሌሎቹም እንደዛ ነው። በእውነቱ ብዙ ጊዜ የሚባል አለ። በዚህ በሌሎች የሚመልሱታል። ለምሳሌ አሁን ሰፊ ማሳ ቅድም ሽሜ ስላመጣ ረስቸው ነው እንጂ አንድ ያነበብኩት ጽሁፍ ነበረ እንደዚህ ይሄን ማጨድ ጀምር ተብሎ አልጨርሰውም ብሎ የተወሰነና ግን ሰውየው እንዳደረገ ይችን ብቻ አለው። ለምሳሌ አንድ lane አይነት ወይም መም ይባላል በዛ ይችን አለ። አይ ይችንማ አለ ምናምን ልክ እሱ ሲጨርስ መጥቶ ደግሞ ይችን ምኛዋን ብቻ አለው። እችንም እችላለሁ አለ። ያችን ብቻ እያለው ማሳውን የጨረሰ ሰው አይነት ማለት ነው። ግን ይህን ሁሉ ብለን አስበን ፍርሃት በራሳችን ላይ አንግሰን የሆነ ቀን ከሆነ ሁኔታ ጋር እያልን ምን ሆነ ከሆነ በቃ ወደ ልማዳችን ነው የምንመለሰው። እና commitment ማለት በትንሹም እጃችን ላይ ባለው በምንችለው ነገር አሁኑኑ የማድረግ ልምምድን መፍጠር ማለት ነው። ያን የምናደርግ ከሆነ ሌሎቹን ነገ እንዲያውም ለምሳሌ አሁን ለውጥ ላይ ይሄን የማድረግ commitment ሲባል ለምሳሌ መጥፎ ልማዶችን የመስበርና አዲስ ልማዶችን የመጨመር ሲሆን አንድ ብቻ ስለማይሆን ማለት ነው የሚመከረው። ለምሳሌ ከመጥፎ ልማድ መጀመሪያ አንዱን ብቻ የመተው ልማድ፣ ለምሳሌ 6 7 ልማዶችን አንዴ የመተው ሳይሆን የሚመከረው አንዱን በተራ በተራ፣ ጥሩዎቹንም እንደዛው 3 4 ጥሩ ልምምዶችን አንዴ ላድርጋቸው ከሚል አንዱን በትክክል ለምዶ ሲጨርስ ሁለተኛውን መጨመር፣ ሁለተኛውን ደግሞ ለምዶ ከጨረሰ በኋላ ሶስተኛውን መጨመር እያደረገ ቢሄድ አንድ ሰው commitment ኡ ትክክለኛ ይሆናል እንጂ ካልሆነ ተስፋ መቁረጥ ያመጣበታል። ለምሳሌ 10 መጥፎ ነገርን አንዴ ቆርጦ ጥሎ 10 ጥሩ ነገርን አንዴ ጀምሮ አይሆንም። እንደዛ አይሆንም። አንድ በአንድ ነው። ለምሳሌ በበትር መውሰድ እንችላለን። አንድ ሰው 10 12 በትሮችን አንድ ላይ ገምደው ስበር ቢሉት አይችልም። በተራ በተራ ቢሰጡት ግን ሊሰብራቸው ይችላል ማለት ነው። ስለዚህ መጥፎ ልማዶችን እንደዛ ማድረግ ይቻላል ማለት ነው። ጥሩዎችንም እንደዛ በተራ በተራ እየያዘ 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 ሁሉንም መያዝ ይችላል ማለት ነው። እንደዚያ እያደረገ መሄድ ይችላል። አሁን ክብደት የሚያነሱ ሰዎች አንዴ ትልቁን ክብደት ያነሱታል እንዴ? አያነሱትም አይደለም። ከትንሽ ጀምረው ሰውነታቸውን አለማምደው ዘዴዎችን ተምረው ከዚያ ጨመር እያደረጉ ከዛ ጨመር እያደረጉ ከዚያ የመጨረሻውን ከባድ ሁሉ ሊያነሱት ይችላሉ። ለውጥም እንደዛ ነው ሊመጣ የሚችለው እና commitment የሚጀመረው ግን ከዛሬ ነው፣ ከነገ አይደለም። በለውጥ ውስጥ ነገ የሚባል ቋንቋ ቦታ የለውም። ነገ ያላቸው ሰዎች ምክንያቱም ነገ ራሱ ዛሬ ይሆናል፣ ከዛ ሌላ ነገ ይፈጠራል ማለት ነው እና ነገ አይደረስበትም። ያለው በህይወት ውስጥ ዛሬ ነው። ዛሬ ላይ ነው ሰዎች ተግባር መጀመር ያለብን ማለት ነው።
ጥሩ ነው። አለ እንደ መጨመር
ሽሜ ጋ እንዴት ሰዓት ቸገረኝ ብትይ ይሻላል። ባይሆን
ቸገረኝ ልበል አልበል?
አይ በጣም በጥሩ ሁኔታ ያለ ነው። ምናልባት በትንሽ ጀምሮ ማሳደግን እና አንድ ነገር በደንብ master ማድረግን ሲያነሳ ብሩስሊ ያለው ነገር ትዝ አለኝ። በልጅነት ሻይ ያለ ብሩስሊ እና 1000 አይነት ምት የሚችል ሰውን አልፈራም ይላል። አንድን ምት ግን 1000 ጊዜ የተለማመደን ሰው በጣም እፈራለሁ። ማለት ያን ምት master ያደርገዋል ማለት ነው። ይሄ አንድን ነገር 1000 ጊዜ ለመለማመድ ግን ቁርጠኝነት ይጠይቃል። አንዳንዴ ሰውነታችን የሚሆን ምናችን የሆነ ስንፍና ይቀርበዋል መሰለኝ፣ ማለት በቃ እና መግፋት ራስን ይፈልጋል። ፕሬስ ማድረግ ያስፈልጋል። አንዳንድ ሰዎች እኔ እኮ መጽሐፍ ማንበብ እንትን እፈልጋለሁ ግን ኡፍ ገና ስገልጠው ይደክመኛል እንትን ስል ምናምን ወይም interested አይደለሁም ይላል። አንዳንድ ጊዜ የማድረግ ፍላጎት ከማድረግ ነው የሚመጣው። ልክ የመብላት ፍላጎት ከመብላት ይመጣል እንደሚባለው ማለት ነው። እና ስትጀምሪው ቅድም በአጨዳው ምንድን ስትጀምሪው የማድረግ ፍላጎት እየጨመረ ነው የሚመጣው። እንዲህ ነው የሚሰራው አንጎላችን እና ያ commitment ይጠይቃል። ለምን መግፋት አለብን ራሳችንን አድርገው በል ሂድ ሂድ ማለት አለብን። አለዛ ለጥ ማለት ይመቸዋል ሰውነታችን። እና እነዚህ ትልቅ ግብ ማስቀመጥ፣ በጣም የምንፈልገውን ነገር በትክክል ማወቅ፣ ለዛ የሚያስፈልገውን ልማድ ሆን ብለን ተግባራቱን እየፈጸምን በቁርጠኝነት መስራት መቻል እንግዲህ እቅዳችንን ማሳካት በጣም ወሳኝ ጉዳይ።
ቅድም አንተ ያልከውን አንስቼ የምንጨርስ እቅዳችን መስከረም ላይ እንጽፍና notepad ኣችንን እንዘጋዋለን። ከዛ የሚቀጥለው ዓመት ነው ስንገልጠው ይሄን ነገር አስቤው ነበር የምንለው። እና እነዚህን ሁሉ ለማድረግ ደግሞ የሚታይ ቦታ ላይ ማስቀመጥ ደግሞ በየቀኑ እንዳንረሳቸው፣ በተለይ አንዳንዱ ችግር ለምሳሌ አንዱን መቅረፍ የምንፈልገውን በዚህ ወር ይሄን ነው ብለን የምናይበት ቦታ ላይ ማስቀመጥም አንድ ነገር ነው። እና ተመልካቾቻችን እንግዲህ የሰማችሁትን ሰብሰብ አድርጋችሁ ይህችን ነገር ነው ማስተካከል የምንፈልገው የምትሉትን ፊት ለፊታችሁ እያስቀመጣችሁ አንድ በአንድ ትለወጡበታላችሁ። ሁላችንም እንለወጥበታለን። መሰናክሎቻችንም ደግሞ እያለፍናቸው እንሄዳለን ብለን እናስባለን። ቆይታችሁ ከኛ ጋር ስለሆነ በጣም ደስ ብሎናል። መልካም ሳምንት ይሆንላችሁ።